السلام عليكم ورحمة الله وبركاته። ውድ ፋጡማ አብዱራህማን ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ አዲሱን challenge እኔም ተቀላቅያለሁ። ለዛ ነው የመጣሁትና እንዴት ናችሁ? ደህና ናችሁ? የውድ ሀገሬ ልጆች፣ እኔ ደህና ነኝ አልሐምዱሊላህ። ሀገራችንን ሰላም አላህ ያድርግልን ያ ረቢ፣ ያ ሐኪም በላውን አላህ ያብርድልን ያ ረቢ። የመጣብንን ጉዲ እና ጦርነቱን አላህ ያብርድልን ያ አላህ። እና አዲስ የመጣው challenge አለ። አዲሱን challenge እኔም ተቀላቅያለሁ ማለት ነው። እና በአንድ like፣ በአንድ subscribe እና like share በማድረግ በአንድ ሰው ሶስት ሶስት ብር የተባለው challenge አለ። እኔም እቀላቀላለሁ። ምክንያቱም ይሄን ማለት ጥሩ ነው ሳይሆን ያኔ እኛም ያለንበት ሁኔታ የአረብ ሀገር አስቸጋሪ ሁኔታ ላይ ያለነው በዛ ላይ በቃ ይሄ ግን እናንተ subscribe እኛን ካረጋችሁን እናንተ ሳታወጡ ምንም ሳትጎዱ እኛ እናንተ subscribe ባረጋችሁት ለምሳሌ 1000 subscribe ቢገኝ 3000 ብር ማለት ነው። 2000 subscribe ቢገኝ 6000 ብር ነው። ለቸገረው ሰው ያኔ ይሆናል። ለቁርስ መብሊያ እንኳን ቀላል አይደለም። ሲጠራቀም ብዙ ነው። ደግሞ ይሄን challenge አንድ ሰው ብቻ ስላልሆነ ሁሉም ሰው እንትን እያለ ስለሆነ ሲጠረቃቀም ምንድነው ጠጠር ጋር ትደግፋለህ ይላል እኛ ሀገር ሰው ሲተርትና፣ subscribe አድርጉልኝ፣ share share አድርጉልኝ እና እኔም challenge ኡን ልቀላቀል። እንደዚህ አድርገን አሁን ዛሬ አንዲት ልጅ ፍቅር ነው የምትባል ባልሳሳት challenge ኡን እንትን ብላ አሹርካ share አድርጓት መጥታልኝ በሁለት ሁለት email account አለ፣ በሁለቱ ሁላ subscribe አድርጊያታለሁ። እና እንደዚህ አሁን እኔ ላይ ቆያኝም subscribe አደረኩት፣ እሷ ግን በእኔ 6 ብር ታወጣለች ማለት ነው። ሁላችንም እንደዚሁ በትብብር ስናደርግ ለወገኖቻችን እንደርሳለን ማለት ነው። እና እንደዛ እናድርግና ወገኖቻችን እንርዳ። ከኛ ምንም አይወጣም። እንደገና ደግሞ ለእኛም ይጠቅማል። ምክንያቱም YouTube channel ስንከፍት ሰዎቹ ይጠቅማል ሲሉ ሰምተን ነው እንጂ ዝም ብለን እንደዚህ ለሌላ ነገር አይደለም። YouTube ይከፍላል ሲባል ስለሰማን እና ኢንሻአላህ እንደዛ የሚሆን ከሆነ ለእኛም ጥሩ ነው፣ ስበብ ይሆናል፣ ለእነሱም እናግዛለን በሚል ነው። እና ኢንሻአላህ subscribe እንድታደርጉ share ም አድርጉ እና ደግሞ ለሀገራችን ዱዓ እናድርግ። ሀገራችን ላይ ይሄን በላ አላህ ያብርድልን። እርዳታው የትም የሚያደርስ አይደለም። ሀገራችን ተረጋግቶ ሁሉም በየቤቱ በየቀየው በየቦታው ቢገባ ተመልሶ አላህ በላውን አብረዶልን። ይሄ ነው ያለን ተስፋ እንጂ ሌላው ሁላ ዝም ብሎ ነው። እና ይችሳ ልጅቱ
ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ subscribe እያደረጋችሁ like እያደረጋችሁ ጀምሩት። እኔም እንግዲህ በሰሞኑን እንደሚታወቀው በሀገራችን ላይ ያለው፣ ሰሞኑን ሳይሆን ያው በሀገራችን ላይ ያለው
ልጅ ይህንን challenge ተቀላቅላና አሽሩካኖ share አድርጓት ያገኘኋትና እኔም በሁለቱ email account ኤ subscribe አደረግኳት። Like ማድረግ፣ share ማድረግ፣ comment ማስቀመጥኩኝ። በቃ ይሄ ማለት 6 ብር ታወጣለች በእኔ። እና እንደዛ እናድርግና ወገኖቻችን እንርዳ። ወላሂ ሁሉ ነገር ቀለል አድርገን ካሰብን ሁሉም የሚያስወጣ ነገር የለም። ሁላችንም አልሐምዱሊላህ በውጭ ሀገር የምንኖር ሁሉ ነገር አስቸጋሪ አይደለም እና እንደዛ እናደርግ ነው።
ሰው ስለተቸገረ
እንተባበር፣ እንረዳዳ እና ከ1000 subscribe በላይ ከሆነልኝ ለምሳሌ በ1000 subscribe 3000 ብር ማለት ነው። በ2000 subscribe 6000 ብር ማለት ነው። እንደዚህ እያለ ከጨመረ የፈለገው ቦታ ቢሄድ ይከፍላለሁ። እስከ 100,000 ብርም እከፍላለሁ። ብቻ ከእናንተ የሚጠበቀው ቪዲዮውን ማየት እና subscribe ማድረግ፣ share ማድረግ እና comment መጻፍ ነው።
እናንተ ለዚህ አትሰስቱ። ኢንሻአላህ እኔም ካላህ ጋር ደግሞ ይሄኛውን ለማድረግ በቁርጠኝነት የገባበት ይግባ፣ የሆነውን ያህል ይሁን፣ እኔ እከፍላለሁ ወላሂ ኢንሻአላህ። ይሄንን ስል ግን ብር ካለሽ ዝም ብለሽ አትከፊም ወይ ካላችሁኝ ብር ኑሮኝ አይደለም፣ ያለኝን ነው እንጂ ኑሮኝ አይደለም። ከተረፈኝ ሳይሆን ያለችኝን ዝም ብዬ ይቹ ነው ያለችኝን ካረጋችሁኝ እና ዩቲዩብም ተስፋ አለው ሲባል ስለሰማሁኝ እና ለዛ ነው። ኢንሻአላህ በሌላ ነገር ሳትወስዱት በቅንነት subscribe አድርጉኝ፣ share አድርጉና ወገኖቻችን እንርዳ። ሁላችሁም አሁን ለምሳሌ እንደዚህ ዩቲዩብ ቻናል መክፈት የፈለጉ፣ ዩቲዩብ ቻናል እንዲኖራቸው የፈለጉ ልጆች ሁላቸውም ይሄን ነገር ካደረጉ እኮ ማለት ብዙ ይሆናል ማለት ነው። ተዋጥቶ ያን ቤተሰብ እንኳን እንትን ወጪ ከቻልን ብዙ ነገር ነው እና ቅን እንሁን፣ ለሀገራችን ጥሩ እናስብ፣ ለወገኖቻችን እና እንደዛ ነው የምለው። በተረፈ የሀገራችንን በላ አላህ ያብርድልን ያ ረቢ ያ ሐኪም። በጣም ነገሩ ከብዶብና ያለ ነው። ሰው በገዛ ቀዬው ተወልዶ ባደገበት እየተፈናቀለ፣ በተለይ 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 አማራው እንዴት በተገኘበት እንደ አውሬ እየታደነ እየተጨፈጨፈ፣ አላህ አላልኩም ይበልና ይሄን ቀን ይመልስልን ብቻ። ምንም ማለት እንዳለብኝም ራሴ አላውቅም። ዛሬ በወለጋ ወገኖቻችን ይሰቃያሉ። እንደገና ተወልደው ባደጉበት በራሳችን በሚባለው ደግሞ በክልል ውስጥ ይሄ ጉድ መጣ። አላህ በላውን ያብርድልን ብቻ። ሌላ ምንም ነገር ልንልም አንችልም። ምክንያቱም ብንልም ምንም ነገር የሚያመጣው ነገር የለውም። ብቻ ካላህ ነው ወደ አላህ ነው የምንለው። አላህ መላውን ያንጣልን፣ ከሱ ዘንድ ሰላሙን ያንጣልን። መፍትሄውን ከሱ ነው የምንፈልገው። ዛሬ ሁሉ social media ላይ ሲገባ ፌስቡክ ጉዱ ያው ነው። በቃ لا إله إلا أنت يا ربي بس አላህ ይታረቀን። አሁን ሌላ ምንም ማለት አይቻልም። እና ውድ ሀገሬ ልጆች እንደዚህ አድርጉ ነው የምላችሁ እና በክፉ ነገር እንዳትወስዱብኝ። እንደገና ደግሞ በተለይ አማራው ምስል ደግሞ የዘረኝነት እንዳታረጉብኝ። እኔ ዘረኛ አይደለሁም፣ እስላም ነኝ። አልሐምዱሊላህ። ቁርአን ላይ የማይደገፍ ነገር ነው። يا أيها الذين آمنوا إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا ነው እንጂ ያለው ዘር ሌላ ነገር ለማለት አይደለም። እኔ አሁን ይሄን ያልኩት ሀቁ ይሄ ስለሆነ ነው። ሀቁ ይሄ ስለሆነ ነው እንጂ ዘረኛ ስለሆንኩኝ አይደለም። ዘረኛም እንዳትሉኝ ኢንሻአላህ። በተረፈ ይሄ ነው ያለው ነገር። አላህ ይድረስልን። እኛ አባይ ተገደበ ሲባል እንደዚህ ሆነ እንደዚህ ሆነ ሲባል ተስፋ እያደረግን ሀገራችን እንገባለን፣ እኛም በሰላም ልጆቻችን ጋር እንደበለቃለን እያልን ከተምዛ ያሉት በስቃይ ዛሬ በራብ በክረምት በዝናብ በዛ ላይ ራብ ተጨምሮ አላህ ይታረቀን ብቻ፣ አላህ እርቁን ያወርድልን ነው የምለው። ሌላ ምንም ማለት አይቻልም። እና አሁን የምለው ያለሁት እንግዲህ ኢንሻአላህ እንተባበር፣ ወገን ለወገን ደራሽ ነው። ይህም ነገር ባይመጣ መርዳት አልፈልግም ማለት አይደለም። የአቅሜን እረዳለሁ። ግን ደግሞ ይህ ተጨማሪ ነገር ካለ በዩቲዩብ ሳንቲም እንደሚከፈል ታውቋል። አሁን ሰው ሁሉ ሰው ይከፍላል ነው እያለ ያለው። Subscribe ካገኘሁኝ እኔም ሀገሬ ገብቼ ሀገሬ ስራ እየሰራ ማንኛውም ሰው እንደሚሰራው እኖራለሁ እና subscribe አድርጉኝና ኢንሻአላህ subscribe፣ share፣ like። አንድ ሰው አንድ ሰው አንድ ሰው ብቻ subscribe ያደርጋል፣ like ያደርጋል፣ share ያደርጋል። በቃ በዛ በአንድ ሰው 3 ብር አወጣለሁ ማለት ነው። በአንድ ሰው 3 ብር አወጣለሁ። 3 ብር ለአንድ ሰው፣ ያ ሰው ግን 1 ብር አይከፍልበትም። Like share ሲያደርግ ግን ያች ተጠራቅማ ቀላል አይደለም። ሁሉም ሰው ይሄን የሚያደርግ ከሆነ እና እንደዚህ እንተባበር ነው የምለው። ለወገኖቻችን ድረስ ሁሉም በያለበት ዱዓ ያድርግ። በተረፈ ዱዓው ነው የበለጠኛል። ፈላህ የሚያወጣን ነጃ የሚያወጣን አላህ ይድረስልን፣ አላህ ይስጥራይና ሀገራችንን ያመጣብንን በላ አላህ ያብርድልን። ሁሉም ዱዓ ያርግ በያለበት። እኛ ከዚህ እኛ ወጥተን ሀገራችን ገብተን የተሻለ ህይወት እንኖራለን የሚል ነበር እቅዳችን። ግን አሁን ያለው ሁኔታ ወገኖቻችንም ለመኖር እንኳን እኛ ሄደን ደስተኛ ለመሆን ወገኖቻችንም በህይወት ይቀጥላሉ ይኖራሉ የሚባለው የሚለው ነገር በጣም አሳሳቢ ሁኔታ ላይ ነው ያለውና አላህ ይድረስልን፣ አላህ ይታረቀን።
ሁሉንም እንደው በተንኮል በሾክ እንደው ሁሉን አስተሳሰቡን ያዞረበትንም አላህ ቀልቡን ይመልስለትና ወደ ቀልቡ አድርጎት ሀገር ላፍርስ ብሎ የተነሳውንም እንደው አቅል ሶብር ይስጠውና ይረጋጋ ነው የምንለው። ሌላ ምንም ማለት አይቻልም። የአላህ ቁጣ ነው። አላህ ቁጣውን ያንሳልን እና ወገኖች ዱአ አድርጉ፣ ዱአ አድርጉ። አላህ በላው እንዲያነሳልን ዱአ ነው። ይሄ የአላህ ቁጣ ነው። አላህ ገضብ አለይና፣ አላህ ቁጣውን ያንሳልን። አላህ ይታረቀን። የእኛ ወንጀል ነው ይህን ፈተና ያመጣብን። እንደዛ አድርጉ ነው የምለው። በተረፈ ይህን challenge ም የጀመረው አሽሩካ ነው። አሽሩካም እናመሰግናለን። ሁሉም ቢተባበር፣ ሁሉም ያቅሙን፣ ሁሉም ትዝ ያለውን የመጣለትን ቢረዳ የት ይደረስ ነበር። ግን ለተንኮል ነው ሁሉም ነገር እያሰበ ሁሉም አሁን በቀላሉ አሁን ቻናል ከፍተው አሁን ብዙ ልጆች አሉ፣ subscribe አድርጉን፣ ጥሩ ጥሩ ነገር እናቀርባለን ምናምን ይላሉ። ዙሮ የሚያቸው የለም። ግን እንደገቡ ስድብ ቢሳደቡ፣ ገና ቻናል እንደከፈቱ ስድብ ከጀመሩ፣ ገና ቻናል እንደከፈቱ የከሌ ዘር የከሌ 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 ካሉ እነዛ ጣራ ይዘልቃሉ። ግን አላህን ፈርቶ ስርዓት አድርጎ ክርስቲያንም ቢሆን ሙስሊምም ቢሆን በእህትራም የሚሰራ ካለ ዞሮ የሚያየው ሰው የለም። አንዱን ከፍ አድርጎ አንዱን ዝቅ ታላደረገ፣ አንዱን ዝቅ አድርጎ አንዱን ከፍ ታላደረገ። ይሄ ነገር ግን ቢቀርብን ባይለመድ በሀገራችን ቅንነት፣ ሰላም፣ ዝም ብለን ነገሮቹን ቀለል አድርገን በቅንነት ሀገራችን እንድትለወጥልን፣ እንደ ሰዎቹ ሀገር አደጉ እንደሚባሉት ዝናብ በማይጥልበት ሀገር ላይ እኛ ተቀጥረን እየኖርን የእኛ ሀገር ሁሉ ነገር ወርቅ ባህርንበት አረንጓዴ፣ እዚህ ውሃ ያልጠጣ ነገር፣ ውሃ የጠጣ ነገር ካልሆነ አረንጓዴ አይታይም። እንደምታውቁት በየትም ሀገር አሁን አረብ ሀገር ላይ ደረቅ አሸዋ ነው። ግን እኛን ቀጥረው እያሰሩን እኛን የያዙ እነሱ ናቸው። እና እኛም አላህ እኛንም እንደነሱ እንዳደጉት ሀገሮች አድርገን የእኛም ሀገራችን ወርቅ ናት፣ አላህዬ ቁጠርልንና እኛንም እንደነሱ አድርገን እያልን ዱዓ እያደረግን ባለንበት ያን ዛሬ ሀገራችን ላይ ያለ ሁኔታ ተስፋ የሚያስቆርጥ ነው። ግን ደግሞ ተስፋ አንቆርጥም በሀገራችን ኢንሻአላህ። ዛሬ አሁን ህዝብ እንደዛ ተፈናቅሎ የሰው አጥንት ቆሞ እየተቆጠረ አላህ ይታረቀን። ምንም ማለት አይቻልም። ሁሉም ካላህ ነው። አላህ ከፈለገ ሁሉን ነገር ያስቀረዋል። إذا أراد شيئا ربك فيقول له كن فيكون ነው። አላህ ካለ ሁሉንም ቀጥ ማድረግ ይችላል። ሁሉም በቀልቡ መመለስ ይችላል። ከሱ በላይ የሚሆን ነገር የለም። አላህ ይድረስልንና አላህ ይታረቀን ነው የምለው። በተረፈ የሚሰቃዩትን ወገኖቻችንን ሕፃን ልጅ ከእናት አባቱ መካከል ከሬሳ መካከል ወድቆ እየተነሳ በሌላ ሀገር በሶሪያ በዛ የምናየው ሁሉ ሀገራችን ላይ እየደረሰ ዛሬ እኛ ምን በሰው ሀገር ላይ ተቀምጠን እኛም በሰዎቹ ሀገር በየመን፣ በሶሪያ፣ በሊቢያ ስናየው የነበርነው ሀገራችን ላይ ይደርሳል የሚል ስጋት እኛም ከልጆቻችን ተለይተን ልንቀር ነው የሚል ብቻ አላህ ይስጥር፣ አላህ ያግራልን። ከባድ ነው ነገሩና አላህ አክብሮብናል። እንደዛ ነው እና ውድ ሀገሬ ልጆች እኛ እንረዳዳ፣ እርስ በርሳችን እንተዛዘን። አንድ ሀገር ናት ያለችን፣ ሀገራችንን ሰላም ያርግልን። ሙስሊሙም ክርስቲያኑ ሁሉም ሁሉም ዘሩም እከሌም ዘር ይሄ ነው ዘር ይሄ ነው የሚለውም ሁሉም ሀገር ሌላ ሀገር የለውም። እዚህ ሀገር ላይ ዛሬ ህገወጥ ይውጣ ተብሎ የታደነ ነው ያለው። አንድ እስቲ የአማራ ስለሆነ ተብሎ የታዘነለት፣ ኦሮሞ ስለሆነ ተብሎ የታዘነለት፣ ትግሬ ሆኗል ተብሎ የታዘነለት አንድ የለም። ኢትዮጵያዊ ነው ኢትዮጵያዊ በመጥረጊያ እየተጠረገ ነው ዛሬ እየተፈለገ ያለው። ግን እኛ በማይሆን ነገር ዘር እየተቆጣጠርን ይኸው አላህ ይዘንልን ብቻ፣ አላህ መላውን ያንጣልን። በተለይ አሁን የወሎ ህዝብ ላይ ያለ ጉድ በጣም ያሳዝናል። ዝም አይቶ ለማለፍ እንኳ የሚያሳዝኑትን ሰዎች እየገደሉ በዛው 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 ኑሯቸው ራሳቸው ኑሯቸው እኮ ያሳዝናል። ኑሯቸው እኮ ያስለቅሳል። ጠግቦ እንኳ ሳይበሉ እንደዛ ባጥንታቸው ቆመው እየሄዱ እንደገና እነሱን የበለጠ ሌላ ጣጣ ሌላ ጉድ እነሱ ላይ ማምጣት።
እዛ ሁኔታ ላይ ነው ያለ ነው። አላህ ይድረስልን፣ አላህ ይድረስልን። ሁሉም ከቀልቡ ይመለስ። አላህ የቀልቡን ያስተካክልልን ሁሉንም ነገር እና ሁሉም በያለበት ዱዓ ቢያደርግ፣ ሁሉም በያለበት ለሀገሩ ሰላም ሀይር ቢመኝ። አሁን ለውጭ ሀገር ተቀምጠው ይመስለኛል ዘመዶቻቸውን ሁላ ይዘው የተሰደዱ ነው የሚመስሉኝ። በቃ ይሄ እንደዚህ ካልሆነ የዚህኛው መንገድ ይዘጋ፣ ይሄ እንደዚህ ካልሆነ የዚህኛውን ዘር እንዲህ እንበል። እኔ እኮ እነሱ እዚህ እኮ ነው የፈለጉትን ቢሉ፣ እኔ አሁን እዚህ እኮ የፈለግኩትን ብል እዛ ቤተሰቦች አሉ። እንዴት እንደዚህ ይሆናል? ሁሉን ነገር ተረጋግቶ ማሰብ አይሻልም? ሀገራችን ከፈረሰች የእኛን እዛ ሀገር ተቀምጠን ሰው ቤት መቀመጣችን፣ ሰው ሀገር መቀመጣችን ሳይሆን እዛ ያሉት አንድ ሰው ያ ሰው ቆስቁሶ ከውጭ ሆኖ ነገሩን አጋግሞ እዛ ችግር ሲፈጠር ሰው አይመርጥም መቼም። እዛ እስቲ አሁን ወሎ ላይ አሁን ጦርነቱ እንደዛ ሆነ። አሁን እዛ መካከል ምንም የሚመርጠው ነገር አለው? ሌላው ቢቀር የዛ ሰው የአንድ ሰው ለምሳሌ ወይ በአንድ ሆኖ ወይም ለነሱ ነገር ሰርቶ ምናምን እንኳን ቢተው፣ ሌላው ቢቀር መድፍ ይመታዋል ተሳስቶ የእሱንም ቤት አውቀው እንኳን የሚነካ ካልሆነ፣ ለምሳሌ በአንዳ ከሆነ፣ ለምሳሌ ነገር የሚሰራ ከመካከል እኛ እንዳነኩ እንዲህ አላረግ የሚል ከሆነ እንኳ አምጦ ሊቀር አይችልም። ከጦርነት መካከል ምንም ትርፍ የለም። ምክንያቱም ባይመቱት እንኳ በጦርነት መካከል በመድፍ ይመታል። በቃ ምንም ተችግር ሊያመልጥ አይችልም። ዋናው አማራጭ ሰላም መሆን ብቻ ነው። ለሰላም ዋጋ ቢሰጥ ይሄ ሁላ ጣጣ ይመጣብንም ነበር እና ነገሩን አላህ ያግራልን። ሰው ሀገር ላይ ዛሬ እንቅልፍ አይገኝም። ቀንም ሌሊትም ስናስብ እናድራለን። ምን እንዲሆነ መጨረሻውን ማናቅም። አላህ ይድረስልን ብቻ፣ አላህ ይድረስልን። ነገሩ ከብዶብና ያለ ነው። ሽማግሌዎች፣ ህፃኖች መሮጥ ማይሆንላቸው ሽማግሌዎች በየዱሩ ጅብ እየበላቸው እየቀሩ በሰዎቹ ሀገር ስንሰማው የኖር ነው ጉድ ሀገራችን ላይ ደርሶ አላህ ይድረስልን፣ አላህ ይድረስልን። አሁንም ሁሉንም ከቀልቡ ላይ አላህ ይመልሰው። ሰው ሲመራ ሲመራ ኑሮ ሲመራ ኑሮ የመራትን ሀገር አፈርሳለሁ፣ ሀገር እየሰማው በአደባባይ ወጥቶ ሲመራ የኖራትን ሀገር አፈርሳታለሁ ይላል። ይህ ሁሉ ያላህ ቁጣ ነው። አላህ ሁሉንም ከቀልቡ ላይ አላህ ይመልስልን። ሰው ለሀገሩ ክብር ሲል ዝቅ ብሎ መኖርን ይመርጣል። እነሱ እኛ ካልመራን ሀገሪቱ ትፍረስ ነው የሚሉት። አማራ ላይ ሂሳብ እናወራርዳለን ነው የሚሉት። አማራ ላይ የሚወራረድ ሂሳብ ራሱ አማራ ኑሮ ያሳዝናል። ራሱ ካለ ጫማ የሚሄድ ህዝብ ራሱ እያመረተ ነጭ እያመረተ ገበያ እየወሰደ ለእነሱ ነው። ምን ዛሬ እኛ ሀገር ቢጣሉ እነሱ ሀገር እንዴት ሆነ? አሁን እህል እንዴት ነው? ሁሉ ነገር ያው ረምሻው ከቀረ መንገድ ተዘጋ፣ ሰላም የለም። ከሰላም የሚገኝ ነገር ብዙ ነገር አለ። ከጦርነት ግን ምን ይገኛል? በሰላም ብንኖር ተፋቅረን ተዛምደን ተዋደን ምን ችግር አለ? እንደለመድ ነው እንደኖረብን በፊት እንደነበረው አላህ ይስጥር። አላህ ኸይሩን ያምጣልን። ዛሬ በዛ በወሎ ጓደኞች አሉኝ፣ ቤተሰቦቻቸው ድምጣቸው ጠፍቶባቸው የሚጨናነቁ ብዙ ነገር የሚሆኑ እንኳን እነሱ እዛ ቤተሰቦቻቸው ያሉት እኛ እንኳ ፈቅ ያሉት እንቅልፍ የለንም። ሁኔታው ያለው ነገር አሳሳቢ ነው። አላህ ይድረስልን። አሁንም እንዲ አላህ ይድረስልን። ምንም ልናደርግ አንችልም። ወደ አላህ እሪ ነው፣ እሪ ወደ አላህ ነው። አላህ ነው መላውን የሚሰጠን። አላህ መላ ይስጠን። አላህ ከፈለገ ሁሉንም ያስቀረዋል እና አላህ አሁን መላውን ያምጣልን። እና በተረፈ ሁሉም በያለበት ለሀገራችሁ አርጉ። ሶላት በሰገዳችሁ ቁጥር፣ ርኩ ላይ በሆናችሁ ቁጥር ሀገራችሁንም አስታውሱ። በቃ ባላችሁበት ሁኔታ፣ ምክንያቱም የሰው ልጅ መኖር የሚችለው አገር ሰላም ሲሆን ነው፣ አገር ሲኖር ነው። ሰው ወገን የሌለው ሰው ምን እናደርጋለን? እኛ አንድ ሩብ ብንተርፍ እኛ ምን ይሆናል? እኔ አሁን ልጆች እዛ ናቸው፣ እኔ እዚህ ብቻ ምን አደርጋለሁ?
አርጉ፣ ዱአ አርጉ። ዱአ ነው ዋናው ነገር፣ ነጃ የሚያወጣን ዱአ ነው። ሀገራችንን ከበላ አላህ ያብርድልን። እኛስ ችግሩን ችጋሩን ነበረ እያማረርን ያለ ነው። ከችጋሩ የሚበለጥ ጦርነት የሰውን ልጅ በችግሩ እንኳን እንዳይኖር ከምድረ ገጽ የሚያጠፋ ጦርነት መጥቶብን ቁጭ አለ እና አላህ አሁንም የኛው ፈተና ባያልቅ ነው። አላህ በቃ ይበልና ነገሩን አላህ ያረጋጋልን። በተረፈ ውድ ሀገሬ ልጆች subscribe አድርጉኝ፣ share ም አድርጉ፣ ሌላ like ም አድርጉ እና ኢንሻአላህ ከ1000 subscribe በላይ ከሆነልኝ እና እንትን እላለሁ። Like ም share ም አድርጉ፣ እንደዛ አድርጉ እና በ1000 subscribe 3000፣ በ1000 subscribe 3000 ብር እያደረኩ ብቻ የፈለገው ይሁን የፈለገበት ድረስ ሲሄድ እከፍላለሁኝ እና ያን ብሩን የማስገባበት account ትክክለኛ account ለወሎ ወገኖቻችን የሚረዳበትን account ከሚገኝበት ቦታ ፈልጌ የላኩበትን ወረቀቱን ደግሞ አሳያችኋለሁ ኢንሻአላህ። እና አሹርካ ነው ዛሬ የትዕግስት የፍቅርን share አድርጎላት ያገኘዋል። ለአሹርካም ከደረሰልኝ አሹርካም share ያደርግልኝ እና share share አድርጉት፣ ሁላችሁም share አድርጉት። የፈጀው የሄደውን ይሄድ እኔ እከፍላለሁ ኢንሻአላህ እልካለሁ ለወገኖቻችን። እና በተረፈ ይሄን ነው የምለው። አላህ በላውን ያብርድልን፣ ሀገራችንን ሰላም አላህ ያርግልን። የውጩንም የውስጡንም ጥላት አላህ ትዕግስቱን ሰጥቶ አላህ ያስታግሳቸው። በራሳቸው አላህ busy የሚሆኑበትን ጣጣ አላህ ይስጣቸው። ሀገራችን ላይ እንደዛ አንወርድም ብለው ጦርነት ጥቅም የለው። ወጣት ነው የሚበላው። ወጣቶቻችን ለስንት ልማት የሚሆኑ ዛሬ በጦርነት ያልቃሉ። በዛ ላይ ሽማግሌ ይሰቃያል፣ ሕፃን ይሰቃያል። አረ አላህ መላ ይበልልን። በጣም ከባድ ሁኔታ ላይ ያለ ነው። እና አላህ ኸይሩን ነገር ያምጣልን። ደህና ዛሬ በክረምት በቀሎ ሳይቀር የተከቸከቸ እርጥቡ በቀሎ ለቀው እሸት እንኳ የለፉበትን እንኳን እሸት ሳይቀምሱ በሰው ሀገር ተሰደው በሰው ቦታ በሰው ቀዬ ተሰደው ቀያቸውን ለቀው በጣም ከባድ ሁኔታ ነው። እና እንዲህ ነው የምለው ሀገሬ ልጆች አበዛሁባችሁና አላህ ይድረስልን። ትላልቅ ሰው እንኳን አይፈራ። ቁርአን የሚያቀሩት ሸሆች ሁላ እየተበተቱ አሳዛኝ ሁኔታ ላይ ያለ ነው። ብቻ ኦሮሞቹ ስደተኞች ጋር ካምፕ እየገቡ አብረው የተሰቃዩ እንትኖቹ ቄሶቹ ላይ ተገደሉ። ሰው አገር ዱዓ አድራጊ ከሌለ፣ ለምሳሌ ቁርአን የሚቀራ ዱዓ የሚያደርግ ከሌለ፣ በቤተ ክርስቲያን ገብቶ የሚቀድስ ከሌለ ምንድነው ሀገር? አሁን ኢትዮጵያ የሃይማኖት ሀገር እየተባለች ትላልቆቹን እየመረጡ እያጠፉ እንዴት ነው የምንኖረው እኛ? በጣም ከባድ ሁኔታ ነው። አላህ ይድረስልን። አላህ ከሱ የሚያቅት ነገር የለም። አላህ ይድረስልን። አሁን ወዲያ ያለ ነው ሁሉ ነገር። በዛም ይመጣል ያልቃል። የዲሃ ልጅ ነው። በዚህም እንትን ይላል ይሰቃያል። ዲሃ ነው እና ውድ ሀገሬ ልጆች ነው የምለው። በተረፈ share share አድርጉልኝ፣ share አድርጉልኝ። ይህንን ራሱ ዩቲዩብ መስራት የምትፈልጉ ብዙ ልጆች አላችሁ። እናንተም challenge ኡን ተቀላቀሉና ለወገኖቻችን እናግዝ። የአንድ ቤተሰብ ወጪ እንኳን መቻል ቀላል አይደለም። እና ይሄን ነው የምለው። እና ፋጡማ አብዱራህማን የሚለውን ቻናሌን share አድርጉልኝ፣ share ም like ም አድርጉ። ይሄን ነው የምለው። በተረፈ የሀገራችንን ደስታ እንፈልጋለን። የሀገራችንን መለወጥን አሁን ለአባይ ግድብ ተገደበ፣ ሁለተኛ ዙር ተሞላ ሲባል ደስ ያላለው ፍጥረት የለም፣ ደስ ያላለው ያልሳቀ ፍጥረት የለም። ግን አሁን ይኸው ተመልሶ ታጥቦ ጭቃ የሆነ ነገር ሆነብንና ደስታው አልቆየም። መልሶ የባለፈው በርዷል፣ በቃ ሁሉ ነገር ተረጋግቷል ብለን ሌላ ሁለተኛ መጣ። የዛሬው ይባስ ዲሃውን በየቤቱ እኛ አይተናል። አሁን እነሱ ሀገር ጦርነቱ ሲሄድ ብዙ ሰዎች አይተናል። በቴሌቪዥን እየቀረቡ እነሱ ልጅ አምጡ እያሉ በጥብጠውን ነበር። ይህን አህዱልን ምናምን አሉ። እኛ አንነካችሁም እያሉ እያታለሉ እየገቡ ኋላ ሚስቱ ባሏን መግደል፣ ባሏ መሀል ሚስቲቱን መድፈር፣ እንዲህ ያለ ነገር እንዴት ነው ጉዱ? ላኢላሃ ኢለላህ፣ አላህ በቃ በለን ያ ረቢ። አሁንም አላህ ያላህ ውድ ሀገሬ ልጆች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።